በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት 17። ቅዱስ ሚናስ ግብፃዊ ሁለተኛው። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 17 በዚች ቀን ከላይኛው ግብፅ ከአክሚም መንደር መነኮስ ሚናስ በሰማዕትነት ሞተ። የዚህም ቅዱስ ወላጆቹ ምድርን የሚያርሱ ክርስቲያን ገበሬዎች ናቸው። እርሱም ይህንን ዓለም ንቆ ትቶ በሀገረ አክሚም በሚገኝ በአንድ ገዳም መነኮሰ። ለመብልና ለመጠጥ ሳይገዛ በየሁለት ቀን እየጾመ ብዙ ቀኖችን ኖረ። ከዚህም ወጥቶ ወደ እስሙናይ ሀገር ሂዶ በአንድ ገዳም ውስጥ እያገለገለና እየተጋደለ ከገዳሙ ደጃፍ ሳይወጣ 17 ዓመት ኖረ። እስላሞችም በግብፅ አገር በነገሱ ጊዜ ለእግዚአብሔር ከእርሱ ጋር ለዘላለሙ ሁሉ የሆነ ከባህሪ የተወለደ ልጅ የሚሰርጽ መንፈስ ቅዱስም የለውም እንደሚሉ ሰማ። ስለዚህም ነገር እጅግ አዘነ። አበምኔቱም ከአበምኔቱ ቡራኬ ተቀበለ። ወደ እስሙናይ ከተማ ወጥቶ ሄደ። የእስላሞች ሰራዊት አለቃ በሆነ በመኮንኑ ፊት ቆሞ እንዲህ አለው፣ እናንተ ለእግዚአብሔር ከባህሪ የተወለደ ልጅ እንደሌለው አድርጋችሁ የምትናገሩ እውነት ነውን? መኮንኑም አዎን ልጅ አለው ማለትን ከእግዚአብሔር እናርቃለን አለ። አባ ሚናስም ያለ ልጅ ልታምኑ አይገባም፣ እርሱም ያለ ዘር ያለ ቡራኬ ያለ ዘር ያለ ሩካቤ የሆነ ነው፣ ከባህሪ የተወለደ እንጂ አለው። መኮንኑም ልጅ አለው ማለት በሕጋችን ክህደት ነው አለ። አባ ሚናስም እንዳለው መኮንን ሆይ እወቅ፣ የከበረ ወንጌል በወልድ ያመነ የዘላለም ሕይወት አለው፣ በእግዚአብሔር ልጅ በወልድ ያላመነ ሕይወትን አያይም፣ የእግዚአብሔር ቁጣ በላዩ ይወርዳል እንጂ ብሏልና። ስለዚህም መኮንኑ እጅግ ተቆጣ። ራሱንም በሰይፍ እንዲቆርጡ ስጋውንም በየቁርጥራጭ ቆራርጠው በባህር እንዲጥሉ አዘዘ። ምዕመናንም ስጋውን ወስደው በበጎ አገናነዝ ገንዘው ቀበሩት፣ መታሰቢያውንም አደረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም ከበረከቱ ከኛ ጋር ትሁን ለዘላለሙ አሜን። አርኬ ሰላም እብል ለሚናስ ፍጹም ዘሀገረ አክሚም ሶበ ይብል አምላክ ወልደ ማርያም ተንበላ በበግማድ ገመድ ወዮም ወወረወ ውስተ ባህር መስጥም። በመምህር ዲያቆን ዮርዳኖስ የተጻፈ። ቅዱስ ሙሴ ሊቀ ነቢያት። ቅዱሳን ነቢያት እጅግ ብዙ ናቸው። ከፈጣሪያቸው የተቀበሉት ጸጋ ብዙና ልዩ ልዩ ነው። ያም ሆኖ ከሁሉም ነቢያት ቅዱስ ሙሴ ይበልጣል። መጽሐፍ ቅዱስ እንደሚል ከእርሱም በፊት ቢሆን ከእርሱም በኋላ እንደርሱ ያለ ነቢይ አልተነሳምና፣ ይህስ እንደምን ነው ቢሉ ዓለም በተፈጠረ በ3600 ዓመት እስራኤል በረሃብ ምክንያት 75 ራሱን ወደ ምድረ ግብጽ ወረዱ። በዚያም ልጆችና የልጅ ልጆች ለ215 ዓመታት ተከብረው ለ215 ዓመታት ደግሞ በባርነት በምድሩ ለ430 ዓመታት በምድረ ግብጽ ኑረዋል። በባርነት ዘመናቸውም ራምሴና አጋምሴ የሚባሉ ሁለት ከተሞችን ዛሬ ፒራሚዶች የምንላቸውን ገንብተዋል። ግፋቸው እየበዛ ሲሄድ ግን ጩኸታቸው ቅድመ እግዚአብሔር ደረሰ። ያድናቸውም ዘንድ አንድ ቅዱስ ሰው እንዲወለድ አደረገ። ይኸውም ሰው ቅዱስ ሙሴ ይባላል። ወላጆቹ መታመናቸውን በፈጣሪያቸው ያደረጉ እንበረምና ዩካቤድ ሲሆኑ ከሌዊ ነገድ ናቸው። ከሙሴ ውጭም አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደበት ወራት ወንድ እስራኤል ሕፃናት ይፈጁ ነበር። ጌታ ግን በየጉዳዮቹ ልቦና በገዳዮቹ ልቦና ርኅራሄን አምጥቶ አትርፎታል። በኋላም በ3 ወር አባይ ወንዝ ላይ ጥለውት ተርሙት የፈርዖን ልጅ ናት ወስዳ በቤተ መንግስት አሳድገዋለች። ሙሴ ያለችውም እርሷ ናት። እጓለማይ እማይ ዘረከብዎ ከውሃ የተገኘ ለማለት ነው። ወላጆች ያወጡለት ስም ግን ምልክዓም ይባላል። ምልክዓም ይባላል። ገና ሲወለድ ፊቱ እንደ መልአክ ያበራ ነበርና። ቅዱስ ሙሴ 5 ዓመት በሆነው ጊዜ ፈርዖንን በጥፊ በመምታቱ ለፍርድ ቀርቦ እሳትን በመብላቱ አንደበቱ ኮልታፋ ሆኖ ቀርቷል። እናቱ ይካብድ ሞግዚት ሆና ስላሳደገችው 40 ዓመት በሆነው ጊዜ የፈርዖንን ቤት ምቾትና የንጉሥ ልጅ መባልን ናቀ። ቅዱስ ጳውሎስ እንደሚለው በአሕዛብ ቤት ካለ ምቾት ከእግዚአብሔር ሕዝብ ጋር መከራ ሊቀበል ወዷልና ዕብራውያን ምዕራፍ 11 ከቁጥር 24። አንድ ቀንም ለዕብራዊ ወገኑ ተበቅሎ ግብፃዊውን ገሎት ወደ ምድር ሸሸ፣ ወደ ምድያም ሸሸ። በዚያም ለ40 ዓመት የካህኑን ዮቶርን በጎች እየጠበቀ ኢትዮጵያዊቱን ሰጲራን አግብቶ ኖረ። ልጆችንም አፈራ። 80 ዓመት በሞላው ጊዜ እግዚአብሔር በደብረ ሲና ተናገረው፣ ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴ ከወንድሙ አሮንና ከአውሴ ኢያሱ ጋር ግብፃውያንን በ9 መቅሰፍት በ10ኛ ሞተ በኩር መታ። እስራኤልንም ነፃ ወጣ። ሊቀ ነቢያት የሰራቸው ስራዎች ተዘርዝረው የሚያልቁ አይደሉም። እርሱ ባሕረ ኤርትራን ከፍሎ ሕዝቡን በደረቅ አሻግሯል። ግብፃውያንን ከሰረገሎቻቸው ጋር በባህር ውስጥ አስጥሟል። ለሕዝቡ መና ከደመና ወርዷል። ውሃን ከጭንጫ ከአለት ላይ አፈልቋል። በብርሃን ምሰሶ መርቷቸዋል። በሰባት ደመናት ጋርዷቸዋል። ጠላቶቻቸውን ሁሉ ድል ነስቶላቸዋል። ስለዚህ ፈንታ ግን ወገኖቹ ብዙ አሰቃይተውታል። እርሱ ግን ደግ ቅንና የዋህ ሰው ነበር ነውና ብዙ ጊዜ ራሱን ለእነርሱ አሳልፎ ሰጥቷል። ሙሴስ የዋህ እምኩሎሙ ደቂቀ እስራኤል እንዲል ዘኍልቍ 12:3። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ተነጋግሯል። በጸጋው ብዛትም ፊቱ ብርሃን ስለነበረ ሰዎች እርሱን ማየት አይችሉም ነበር። ታቦተ ጽዮንና አስርቱ ቃላትን ተቀብሎ ጽላቱ ቢሰበሩ ራሱ ሰርቶ በጌታ እጅ ቃላቶቹ ተጽፈውለታል። የቀረው የቅዱስ ሕይወት በመጽሐፍ ኦሪት በብሔረ ኦሪት ውስጥ የተጻፈ አይደሉምን? እኔ ግን ደካማ ነኝና ይቺ ትብቃኝ፣ ይቺ ትብቃኝ። ቅዱስ ክቡር ታላቅ ጻድቅ ነብይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቀ መላእክት ቅዱስ ሚካኤል እና ገብርኤል ሳቆኤል ቀብረውታል። መቃብሩንም ሰውረዋል። ይሁዳ 1:9። አምላከ ሊቀ ነቢያት ደግነቱን አስቦ ከግራ ቁመት ከገሃነመ እሳት ይሰውረን፣ በረከቱን አብዝቶ ያድለን፣ አሜን። የካቲት 17 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ሙሴ ሊቀ ነቢያት በ120 ዓመቱ ደብረ ናባው ላይ ተቀብሯል። ቅዱስ ሚናስ ግብፃዊ ሁለተኛው። ወርሃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱስ ኤጲፋንዮስ ዘቆጵሮስ፣ ቅዱሳን አበው መክሲሞስና ዱማቴዎስ፣ አባ ገሪማ ዘመድራ፣ አባ ጵላሞን ፈላሲ፣ አባ ለተጽዮን የዋህ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፃውያን ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ዕብራውያን 11 ከቁጥር 24። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን፣ አሜን። ዘአቅረብኩ ማህሌተ ዘክርያ አላፈ ምለተ ጸምዱከ ዘልፈ ለለ አንብብ ተወከፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ በለቶ ከፈ መላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ዳዴ መነ ትጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወኖች ለዛ ጽፎ በክርታስ ወለዛ ጽፎን ዘይድረስ ለዛ አንብቦ ለተርጉ በልሳን ሐዲስ ወለሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ሁሬ ማርነ ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ አሜን። ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።